እናቴ አንቺ ነሽ፣ ሌላ እናቴ የለኝም። እኔ እናትነት ፍቅርሽን ነው ፈልገው። እሺ ወይኔ ጉዴ ፈላ በእግዚአብሔር ኤፍሬም።
እመኚ በቃ እሺ በይው አንቺ።
ኧረ በእናታችሁ ኧረ
እሺ በይው፣ እናትነትሽን ተቀበይ።
በእናትህ ተነስ በእግዚአብሔር።
አንቺ 4 አመት ጡት ያጠባሽው ልጅ ሽምጥጥ ስታረጊ shame እንኳን አይዝሽም። አራት ይሄ ልጅ የጨረሰ ነው። ፓምፐርስ አይፈልግም። ምንድን ነው ሌላው?
ዳይፐር።
ዳይፐር አይፈልግም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሰን ቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ። ደህና ናችሁ? ልጄ ነው by the way፣ ጠጋ በል፣ ጠጋ በል። ልጅ ወልጃለሁ። ይሄ የሚያክል ልጅ ያልነገርኳችሁ ሚስጥር ነበር እና ሚስጥሬ ከበድ ያለ ነው ትንሽ፣ በጣም ብዙ ጊዜ ሆኗል። በጣም ረጅም ታሪክ ነው። ታሪኩ ረጅም ከመሆኑ የተነሳ ብጽፈው እራሱ ማለት ነው፣ ብጽፈው ራሱ ተጽፎ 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 ማያልቅ እልፍ ትርፍ ታሪክ የማንቸስተር history ያደርኩታ ነገሩ። እና ቤተሰቦቼ ዛሬ ማለት ነው ትንሽ እንግዳ ይዤ መጥቻለሁ። እኔ ቤት ደግሞ ሁለት ትልልቅ እንግዳዎች አሉኝ። ዛሬ ማመጣቸው በጣም የተከበሩ፣ በጣም ትልልቅ፣ በጣም ትልልቅ famous የሆኑ ጓደኛሞች ነው ዛሬ ማመጣው። እና አንደኛዋ ደግሞ በጣም እንዴት ብዬ ላስረዳችሁ፣ በጣም ትልቅ ሰው ናት እና አልከበር ብላለች። ውይ ተሳደብኩ። አልከበርም ብላለች እና አልከበርም ያለችኝን ሴትዮ አይባልም፣ ሴትዮዋ እዚህ ይዣት እመጣለሁ። ከዛ በኋላ ፍርጥርጥርጥርጥ አድርጎ ይሄ የምታዩት ስዋድ ይባላል። ታናሽ ወንድሜ ነው። ባለፈው ስልክ ከሸለምኩት የእሱ ታናሽ ወንድም ነው። ይሄ ብዙም አያስቸግርም። ያኛው ብዙ ያስቸግራል። ያ ተገሏል፣ ይሄ ይቀራል። ይሄም በቅርቡ ጸጥ የምናደርገው ይሆናል እና ሲክስ አድርጉት። ይሄን ዛሬ እንግዲህ ባለፈው እኔን መንገድ ላይ በጠራራ ፀሐይ፣ በጠራራ ፀሐይ ማለት ነው፣ ቆሽሸሃል፣ አንተ ቆሻሻ ልጅ ነህ ብለው፣ ከመሳደብ አይተናነስም። በነገራችን ላይ ቆሻሻ ልጅ ነህ እና መታጠብ አለብህ። እኔ ቤት ታጥቤ የወጣው ልጅ አስቡት፣ ከተከበርኩበት ቤት አስወጥተው መንገድ ላይ በአደባባይ እኔን ያዋረዱኝ ሁለት ማለት የእሱ ጸባይኛ ነው፣ እሱ አይደለም ሴትይቷ፣ የባለፈዋ ሴትዮ፣ ያቺ ፈረንጅ ሴትዮ ማለት ነው። እኔን መንገድ ላይ በሳሙና ያጠበችኝ ሴትዮ ዛሬ ልጇን ይዤ መጥቻለሁ። እና ቤተሰቦቼ ዛሬ ያለሁት ቡታጅራ ነው። መቼም ይሄ በአስማት አዲስ አበባ መጥቶ አይደለም፣ እኔ ራሴ እዚህ መጥቼ ነው። እኔና ብሩኬ ቡታጅራ መጥተናል እና ቡታጅራ ሌላ ጉዳይ ገጥሞን ነበር የመጣ ነው። ትንሽ እስኪ እናያለን እሱን። እና ቡታጅራ ከመጣው አይቀር ተከትለውኝ የመጡ ሁለት ጎረምሶች አሉ። ከጎረምሷ መካከል ደግሞ ባለፈው እንዳያችሁት የኤፊ ቪዲዮ ላይ መንገድ ላይ በሳሙና በጉልበት ሳልፈልግ፣ ምንም ሳልፈልግ በጉልበት ነው በቃ እንዳያችሁት በጉልበት ጸጉሬን እጄን ይዘው አንገቴን ይዞ እንደዚህ አስገድዶ ማስታጠብ እንደሚባለው አስገድዶ ነው ያስታጠቡኝ። እና እኔ ደግሞ ዛሬ ምን አሰብኩኝ መሰላችሁ? ስዋድ ይባላል፣ የኔ ታናሽ ወንድም ነው። እና ዛሬ የገዛ እናቱን እና እናቴን ክዷል። ይሄ ልጅ የምታዩት ልጅ እናት አትካድም፣ ግን ዛሬ ለዚህ ቪዲዮ ሲባል እናቱን ክዷል። እናቱን ለምንድን ነው የካደው? ወደ ሀሳብ እናቴን ወይንም እናቱን ለአንድ ቪዲዮ ክዷል። ይሄ ከባድ ቃላት ነው፣ ግን ዛሬ ሌላ እናት አግኝቷል። እናት ያገኘው ማን ነው? ፈረንጇን ሴትዮ። ፈረንጇን ሴትዮ ስትመጣ ያስጨንቃታል ማለት ነው። የኔ እናት ነሽ፣ ውጭ ሀገር ነበረች እና ውጭ ከሄድሽ ጊዜ ጀምሮ ወልደሽ ጥለሽኝ ነው የሄድሽው። ስለዚህ በነገራችን ላይ ይሄ አስተማሪ ቪዲዮ ነው። ብዙ ብዙ ጊዜ የሚያጋጥመን ነገር ነው። የተጣሉ ልጆች ምናምን ምናምን ያጋጥመናል እና ምን ይላታል እሱ ስትመጣ፣ ጥለሽኝ ውጭ ሀገር ሄደሽ የትም አንቺን ስፈልግ ነው ያደግኩት እና ግግም በቃ እናቴ ነሽ፣ እናቴ ነሽ፣ ውጪ ስትሄጂ አሁን ይዘሽኝ እንድትሄጂ ነው የምፈልገው፣ ግግም ይላል ማለት ነው። እሺ ትፈራለህ? ቪዲዮ ምን አይፈራም፣ በዚሁ አትፈራማ። ምን ረምትራት እስኪ ንገራቸው ሀሳቡ በትንሹ።
በቃ እናቴ ነሽ፣ ያንቺን ሀብትሽን አይደለም የምፈልገው፣ በቃ እናትነትሽ ነው የምፈልገው እላታለሁ።
አረ ይሄ ጠንከር ያለ ነው። ሀብትሽን አይደለም
የምፈልገው እናትነትሽን ነው።
እናችን ፈረንጅ ሴትዮ ማለት ነው። ቀለል ብለህ ምንም የሚካበድ ነገር የለውም። ቀለል ብለህ የለም እናቴ ነሽ፣ እኔ ከአንቺ ገና እንደመጣች ሰላም ነው የምትለው። Normal ሰላም ምናምን ቀስ ብለህ በአንዴ አይደል አቾክ ቀስ ብለህ ምናምን ፏ ብለህ የለም። ከዛ ከተዋወቅካት በኋላ እኔ ነው የምትመስዪው ትላታለህ። አመሰግናለሁ የኔ ቆንጆ ምናምን ልትል ትችላለች። ያው ብዙ ጊዜ ከውጭ የመጡ ሰዎች እንትን ናቸው ታውቂያለህ። በቃ እንደዚህ የለም። ቆይ ላስረዳ እንዴ። አዎ ይኸውልህ ከውጭ የመጡ ሰዎች ማለት ነው ዝም ብለው ቀብረር ምናምን ይላሉ። እንደዚህ ብለው ምናምን ትላለች። አመሰግናለሁ ምናምን ስትል አይ እንደሱ እንድትይኝ አይደለም ምስጋናሽን አልፈልግም እኔ ምናምን ብዙ አመት የፈለግኩሽ ነበር እና አሁን ስላገኘሁሽ በጣም ደስተኛ ነኝ ምናምን ትላታለህ። ከዛ ግራ ታጋባታለህ። ግራ ከገባ በኋላ ጓ ብላ ማለት ነው እኔ ብትይኝም አድጌያለሁ እና አሁን ለዚህ ደረጃ በቅቻለሁ። እኔ የምፈልገው አሁን ያንቺን እናትነትሽን እንድታምኝ ነው እንጂ ሌላ ነገር አልፈልግም ትላታለህ። ተስማማን? ቀላል ነው፣ አይከብድም። ቤተሰቦቼ ኤፍሬም በነገራችን ላይ ይሄ ነገር ይገባዋል፣ ያው ያውቀዋል የኔ ታናሽ ወንድም እንደሆነም ስለሚያውቀው ኤፍሬም ተባብሮ ነው ተባባሪ ነው። ኤፍሬም አሁን prank የሚደረገው ሰው እሷ ራሷ ናት። ስለዚህ ኤፍሬም የኔ ተባባሪ ነው ማለት ነው። ምክንያቱም ከዚህ በፊት በኮምፒውተር ሰርቶታል እና ዛሬ ደግሞ መልሽ የኔ ደግሞ በኤፍሬም አጋዥነት ትላለህ። እንደዚህ ወጥተህ በኤፍሬም አጋዥነት በሀሰን ተባባሪነት እናስቀይማታለን ማለት ነው። እቺን ግብድዬ ሴትዮ እንዳትላት ብላችሁኛል። ለካ ያቺ ጨምላቃ ፈረንጅ ኬት እንደመጣች ራሱ እኔ እቺ ሴትዮ እናትህ ነች። እሺ
እናቴ ነች። ለዛሬ እናቴ ነች።
እናቴ ናት አትስደብ ምናምን አትለኝም።
እናቴ ናት ለዛሬ ነው።
ስለዚህ አትስደባት አትለኝም። በቃ ልጅ ምሰል እና ቤተሰቦቼ እነ ኤፍሬም ጋር ደውያለሁ። ኤፍሬምም እየመጣ ነው እና ኤፍሬም እስኪመጣ ድረስ እኔ
ሀሰን እንዴት ነህ?
ሰላም ነው።
አለ
ጨዋችሁ እኮ ብዙ
ሀቢቢ እንዴት ናችሁ?
እንዴት ነህ? ደህና አንመሳሰልም።
አራት መሳሰሉ። ኤፍሬም እንዴት አየኝ?
አምሮብሻል አባቴ ነይ ሀቢቢ።
ወዘና እኮ ተመልሰህ ከጅራ ስመጣ ከታጠብኩ በኋላ ከታጠበ በኋላ
አዎ በነገራችን ላይ የምን መታጠብ?
አንቺ ነው በቃ የምታውቂው። ከታጠብክ በኋላ ሰው ምንድን ነው ዝም ብሎ እያየሽ ነው?
ከታጠብኩ በኋላ ሰው መሰልክ።
ኧረ አንመሳሰልም። እኔና እሱ
እኔ እናንተ እኔ እንጃ
ይመሳሰላሉ። ይኸውልህ ኤፍሬም እና እና ይገርምሃል ከአዲስ አበባ ከመጣሁ በኋላ ምን ታዘብኩ መሰለህ?
ይኸው እጃችን ራሱ እናቴ እኮ ናት እሷ ማለት ነው። እናቴ ናት።
ኦ ምን ይዘህ መጣህ አንተ ሰውዬ?
ቪዲዮ ምንድን ነው?
ምንድን ነው ለምን የጠራኸኝ?
እንትን ናቸው።
ሰላም አላልኳቸውም።
አዎ ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ? የሀሰን family ዎች፣ የኛ family ዎች፣ የእፉ ደግሞ ፈረንጆች፣ አረቦች እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ ጤና፣ ሁሉ መልካም አለና ደን ዛሬ ሀሰን እንግዲህ ነግራችሁ ማጫወታችሁ ነገር አለ ብሎ ነው የመጣ ነው። እንግዲህ
እሱ ነው የጠራኝ። እኔ ሀሰን የሚነግረን ነገር አለ ነይ ብሎኝ ነው።
አንቺ በል አረቦችሽንም ፈረንጆችሽንም ሰላም በይ።
Hey you guys፣ እንዴት አላችሁልኝ? እኔ ውድ ውድ ቤተሰቦች ደህና ናችሁ ወይ? አለው አላችሁ። የሀሰን ቤተሰቦች፣ የሀሰን family ዎች እንዴት አላችሁልኝ? I'm very fine today. ሀሰን he called me. I don't know why he called me actually. Ephraim he told me that you want አላውቅም፣ ለምን እንደተጠራው አላውቅም። ምንድን ነው?
እና የጠራው ኤፍሬም ለእንትን ነበር፣ አንድ ጉዳይ ነበር እዚህ የመጣሁትም ለዛ ነው። ከሩቅ ሀገር ታውቃለህ፣ ሩቅ ነው። በመኪና ስመጣ ሁላ ሙቀቱን አስበው፣ ሙቀቱን ችዬ ስንት ነገር ችዬ ነው እዚህ
እኛ ምን አገባን?
ማለት ከኛ ህይወት ጋራ
ምን ያገናኘዋል?
እንዲህ አይባልም።
No አይ
አልነገርከንም ጉዳይህን። እሺ ወደ ገደለው ሙቀቱን ምናምን ሀሩሩ ጋራው ሸንተረሩን ተውና ወደ ገደለው።
አይ እኔና ኤፍሬም እንተዋወቃለን ከዚህ በፊት አይደል?
እንጂ ዳጁ ደግሞ color ኣችሁ ይመሳሰላል።
ኧረ ዞር በልልኝ አንተ ያማል እንዴ?
አንድ ነው color ኣችሁ። አዎ color ኣችሁ።
ይሄ ነበር።
አረ ጸጉራችሁ ራሱ አንቺ አንድ አይነት ነው።
ጸጉራቸው color ምናምን።
አዎ የእሱ እንትን ነው ዱርዬ ስለሆነ ዱርዬ፣ አዎ ዱርዬ ስለሆነ ነው ትንሽ ትንሽ ነው color ኡን ያጣው ትንሽ ነው እንጂ አረ
እሺ ችግር የለውም መመሳሰል ምን ችግር አለው ታዲያ? እሺ ተመሳሰለና ምንድን ነው ጉዳያችሁ? መመሳሰላችሁ ላይ ነው ዛሬ ትኩረታችሁ?
አይ እንትን ነው እኔ የመሰለኝ ወንድምሽ ነው የመሰለኝ። ከዛ ግን ወንድ
እናቴ ናት። እኔ እናትነትሽን እንጂ የምፈልገው ሀብትሽን ምናምን አይደለም።
ኦ ጌታዬ ድረስ።
ልጅ አገኘች።
አይደለም አይደለም፣ አይ አይ ስነ ስርዓት ያዝ።
ልጅ አገኘች።
Color ኣችሁ ይመሳሰላል እፉዬ።
አንተ ጥፍራቸው አንድ አይነት አይደለም።
አንተ አይ ሀሰን አንድ ነው።
አይ አይ እንትን ነው ተረጋጋ። እንዲህ አይደለም። አይ ቀስ ብለህ የለም እንዲህ በአንዴ ጉብዳ ሲሆንባት ቡም ጭንቅላቷ ላይ ቡም የሚል ስሜት
እናንተ አትቀልዱ።
ኤፍሬም አቀልድ በእናትህ ነው።
አንቺ ተረጋጊ።
ዞር በይ ዞር በይ።
ና ኤፍሬም እረፍ።
ገንዘብ ምን ብር ምን የለኝም በይ፣ ብር ከሌለሽ
የምን ብር ነው? አንተ ካሜራ ይዘህ መተህ ምናምን ሀሳብ እንደዚህ አይነት prank ምናምን ልታደርገኝ ከሆነ በጣም ነው የሚያስጠላ።
Prank እኮ አይደለም።
ይሄ prank አይደለም።
ይሄ እንትን ነው። ይሄ prank መንገድ ላይ።
የት አገኘኸው አንተ እሱን?
እሱ መንገድ ላይ ነው ያገኘኝ ከአንቺ ጋር ቪዲዮ ስላየውን እኔ
እና አፉዬ እንዲህ ንቅል ላይ ሲጀመር አይናችሁ ይመሳሰላል፣ አፍንጫችሁ አንድ አይነት ነው።
እኔ አድጌያለሁ።
ኧረ ኤፍሬም በቃ
ዞር በይ።
አይደለም ኤፍሬም፣ እኔ ልንገርህ ምን እንዳለኝ ልንገርህ።
እሺ።
አንተ እየቀለድክ አይደለም እንዴ?
ቆይ አንዴ ስሚኝ፣ ቁም ነገር ነው። Serious ምን እንዳለኝ ታውቃለህ ኤፍሬም? አትጠይቂው አንዴ አትሰሚኝም? እኔ ቪዲዮ ይዘን አይደለም።
ቪዲዮ ይዛችሁ ምናምን እሺ።
ይኸውልህ ኤፍሬም ውጭ ከሄደች ቆይቷል አይደል?
አዎ።
እኮ ስለዚህ አሁን ብዙ ጊዜ ያጋጥማል እንደዚህ አይነት ነገር እናቶች ቦታ ሲሄዱ እና ሲመለሱ ያላቸውን እንትን confidence ላለማጣት የሚያደርጉት act ነው። ከወለዱ በኋላ ቀጥታ ነው የሚጥሱት። እና ይሄ ልጅ እናቴ ናት እና አገናኘኝ አለኝ።
እናቴ ናት ይኸው።
ወይኔ ብቲሳ።
ቁመት ራሱ ትንሽ ነው የሚለያዩት። እና ይኸውልህ ምን አለ አንቺ አትጨማለቂ፣ ስሚኝ አንዴ ቁም ነገር ነው የማወራው። ከዛ
ወልደሻል አልወለድሽም?
ኧረ እኔ አልወለድኩም።
ወልደሽ ሲጀመር ከዚህ በፊት እኔም ተነግሮኛል።
ምን?
ከዚህ በፊት ተነግሮኛል።
እናንተ አቃልዱ። ወይኔ።
እኛ የወለድ
ይኸውልህ እና ሀሳቡን ስመኝ።
እንደዚህ አይነት ቀልድ አለ?
ቆይ እንደዚህ አይነት ቀልድ አለ አለ። ይኸውልህ ልጁ ቁም ነገረኛ ነው። ይኸውልህ ምን እንደተፈጠረ ነግሬሃለሁ አይደል? ሲጀመር አንተ ይገባል፣ ወንድ ልጅ ነህ። እኔን አትይኝ፣ እሱን እያየሽው እና ይኸውልህ ኤፍሬም ልጇ ነው።
ከአንቺ ምንም አልፈልግም።
ወይኔ አባቴ ተመሳስዬብክ ይሆናል። የኔ አባት።
እንደዚህ አይነት መመሳሰል የለም። እኔ እናቴ እንደሆንሽ አውቃለሁ። ከና ብዙ ጊዜ ሆኗል። Okay ለቀሽኝ ከሄድሽ ግን አድጌያለሁ። እኔ ከአንቺ ምንም አልፈልግም። እናትነትሽን ብቻ ነው የምፈልገው።
ወይኔ ጉዴ ፈላ። እናንተ እንደዚህ አይነት ቀልድ አቁሙ በእናታችሁ።
ከዚህ በፊት ካናዳ 3 ዓመት ኖረሻል።
አዎ።
ዱባይ 2 ዓመት ኖረሻል።
ወይኔ።
So ይሄ ልጅ አሁን እዚህ ደግሞ ወልደሽው በ4 ዓመቱ ነው የጣልሽው። እኔ ከዚህ በፊት ተነግሮኝ እኮ ቀልድ ነገር ነበር የመሰለኝ።
እናንተ ስነ ስርዓት ያዙ በቃ። እኔ በእውነት የምራችሁ ነው።
ሲጀመር እኮ እሱ አባቱን አይደለም የሚፈልገው፣ እናቱን ነው የሚፈልገው።
እናትነትሽን ነው የሚፈልገው።
እሺ ማን አንተ የት ነበር?
ይሄ የሚያክል ፓምፐርስ ጨርሷል። ይኸውልሽ ፓምፐርስ አይፈልግ፣ ወጪ አይፈልግ።
ቀልድ ነው እንደያዛችሁት። እኔ ስለምን ውጭ ነው የምታወሩት? እኔ ልጅ የለኝም።
ስለ ልጅ እኮ አይደለም የምናወራው።
ወይኔ በእግዚአብሔር።
እዚህ ጋር ስለ ልጅ ነው እንዴ? ምን ኧረ ስለ ልጅ እኮ አይደለም፣ ስለማመን ነው የምናወራው። ስለማመንና አለማመን።
ምንድን ነው የማምነው? አንተ ኤፍሬም እኔን አታውቀኝም እንዴ?
እፉ ልጁ እያለቀሰ ነው። በእናትሽ በቃ።
አንተ አታልቅስ። ቆይ።
እናንተ ልጁን አቁማችሁ እዚህ ጋር እሺ፣ ወይ ካሜራውን አስቆሙ ምናምን እናውራ። እኔ እናንተ ኧረ የለኝም።
እኮ አለሽ ልጅ አለሽ።
እኔ ከየት ያመጣሁት ልጅ ነው?
አመነች እኮ በቃ ካሜራ ይቁም።
ካሜራ ይቁም። ይሄን ያህል ፋይል እንዳይወጣብሽ ፈርተሽ ነው አይደለ?
የምን ፋይል ነው አንተ አታውቀኝም እንዴ?
አንቺ ምንድን ነው እስቲ ጥርስሽ፣ እስቲ ጥርስሽ ሸርፈሻል።
እንዲህ በይ እስኪ።
ይኸው፣ ኧረ በለ።
እስኪ ጆሮ።
ኧረ ኤፍሬም በስተ ስነ ስርዓት ያዙ እባካችሁ።
አንድ አይነት አንድ አይነት ይኸው አንድ አይነት ይኸው አንድ አይነት
ኧረ ያው ከና
ቁመት እኮ ነው፣ ትንሽ ቁመት ነው የምትለያዩት።
አባቴን አላውቀውም። እናቴን ነበር ማውቃት። ያው አገኘኋት።
ወይኔ ጉዴ ፈላ። ኧረ በእግዚአብሔር እናንተ ይህ ቀልድ ከሆነ በጣም የሚያስጠላ ቀልድ ነው የምትቀልደው።
እኔ እኮ የለም ልጅ
ቀልድ ምናምን እንደዚህ አይነት ቀልድ አለ እንዴ?
እንደዚህ አይነት
ልጅ ወልዶ ቀልድ አለ እንዴ?
እፉዬ ልጅ የለም ጸጋ ነው።
ኤፍሬም አታውቀኝም እንዴ? እኔ ከመቼ ዛሬ መጥቶ የሆነ ሰው ልጅ አላት ስላለ ልታምን ነው እንዴ?
አንቺ ምንድን ነው? ነይ ና እስኪ ና ና ና እዩ እስኪ አፍንጫው እዩ እዩ አፍንጫው።
ኧረ በጌታ ኧረ
እዩ እስኪ ያንቺ እዩ እዩ አንድ አይነት።
አንድ አይነት አፍንጫው። እሱ እዚህ ጋር ጭረት ያለበት ተደባድቦ ነው።
ተደባድቦ።
እናቱ ስለሌለች የሚያግዝለት ሰው ስለሌለ ተመቶ ነው እንደዚህ የሆነው።
ተመቶ ነው ልጁ።
እሺ የት ነበር?
እስካሁን የት ነበርክ?
ውጪ ነበር ማድሮ አግኝቶ ነው እንደዚህ ያደረገው።
ውጪ ነው ጎዳና ላይ ነበር የሚያድረው።
ጥላ ነው ሄደችው።
አዎ እንትን
ኧረ ኤፍሬም በመድኃኒዓለም እኔ አይደለሁም። ኧረ በእናታችሁ ረፉ።
አንቺ ግን እፉዬ እንደዚህ አይደረግም።
እውነት እኔ ምንም አውቀው ነገር የለም።
ደውል እስኪ ደውል።
የት?
ደውል እነ ቡሩኬ ጋር ሁሉም ሰው መስማት አለበት።
አባቱ ጋር ነው።
እነ ቡሩኬ ጋር
ኧረ በእግዚአብሔር እንደዚህ አይነት ቀልድ አቁሙ። እኔ የማውቀው ነገር የለም።
አትጨማለቂ። ይኸውልህ ሲጀምራት አንቺ አትጨማለቂ። ለማንኛውም
እኔ ምን ተጨማለኩኝ? ኤፍሬም አታውቀኝም እንዴ ከዚህ በፊት አንተ?
እኔ አላውቅሽም።
እኔ ከመቼ ጀምሮ ልጅ የኖረኛ?
አላውቅሽም። እንደውም ሪች ጋር ደውላለሁ።
ሪች ታውቃለች።
ውይ፣ ሪች
ያንቺን ውስጥ ሚስጥር ሪች ታውቃለች። ሲጀመር ሪችም ማለት ነው እኔ ስጠይቃ ምን እንዳለችኝ ታውቂያለሽ?
ደንግጠሻል።
የዛኔ ድሮ ጓደኛ ነበራት። አየሽ እንዳለ ደንግጣለች። አንተ ልብሷ ሁላ ማለት ነው እንዳለ አቧራ ባቧራ ነው። ይኸውልሽ
ምን ጓደኛ ነው ያለኝ? ኤፍሬም ስነ ስርዓት ያዙ በእግዚአብሔር።
ሁሉ ነገራችን እኮ ይመሳሰላል።
አቅፊ አቅፊ አቅፊ።
በቃ አመኝ አንቺ ሁሉ ነገራችሁ። እስኪ ቆይ አይደለም እግራቸው
ነገር እናትህ ናት ብሎ ማን ይነገር?
አንተ እግራቸው ሁላ እኩል ነው።
ማንም እኔ አውቅሻለሁ። እኔ እናት ትጠፋብኛል።
ይኸው እናት ይጠፋዋል ልጁ።
በ4 አመቱ ነው ለቀሽው የሄድሽው።
እኔ በጣም እያስጨነቃችሁኝ ነው። ስነ ስርዓት
ካሜራውን እያየሽ አትካጂ። ይኸውልሽ ካሜራውን ቀጥታ እያየሽ አውሪ እንዴ።
እስኪ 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 አንድ ላይ ቁሙ፣ አንድ ላይ ቁሙ።
ኤፍሬም ስነ ስርዓት እረፉ።
አቅፊ እስኪ አንቺ።
እሺ ከፊ ባታምኚ ራሱ አትጨማለቂ።
እስኪ እስኪ እስኪ።
ወይኔ ብቲሳም እናንተ ምን እየሆናችሁ ነው? አብዬ ዝም በላቸው። እሺ እኔ እናትህ ዝም በላቸው እነሱ። እኔ እናትህ ካለ
አታልቅስ በቃ እሺ።
እሱ እኮ ይኸውልሽ ኤፍሬም ከውጪ ስለመጣች አይደለም እሱ ይኸውልሽ ሀሳቡ ከውጪ ስለመጣች ያንቺን ብር ምንድን ነው ከውጪ ስለመጣች ነው።
ኧረ አይደለም፣ ምንም እኔ ብርም ከአንቺ ምንም የምፈልገው ነገር የለም። እናትነትሽን ብቻ እንድታምኚ ነው የምፈልገው።
ኧረ ወይኔ ሀሰን ምንም አውቀው ነገር የለም።
አይ እፉዬ በቃ እንደዚህ አይደረግም።
የምርህን ነው ኤፍሬም?
እፉ እንደዚህ አይደረግም።
አንተ አታውቀኝም እንዴ ከዚህ በፊት?
እሺ በምን ወልደው ነው በህልሟ?
እኔ እንጃ። ኧረ ልጁ
ኧረ እግዚአብሔርን እኔ ምንም አውቀው ነገር የለም። እናንተ ምን ልመን ኤፍሬም? እናንተ አሳዝናችሁ ልጅ ይዛችሁ መታችሁ እዚህ ድረስ።
አይ በቃ ይኸውልሽ፣ ይኸው እስኪ ቅንድቧን ይኸው የእሱን ቅንድብ ይኸው።
እስኪ ዙሪ ይኸኝ እስኪ እኔን።
ስንቆም ከነ እንደዚህ
ይኸው ይኸውልህ ተመልከት።
ኧረ አትቀልዱ በእግዚአብሔር።
እሱ የጠቆረው እዚህ ኢትዮጵያ ፀሐዩ ከብዶት ነው። አንቺ ውጪ ነበርሽ፣ ለዛ ነው የቀላችሁ።
ተመሳስዬብህ ነው አቢ። እኔ ልጅ የለኝም። እኔ
እስኪ ይኸውልህ ጆሮዋ ጆሮ ና እስኪ ጆሮ ኧረ ወይኔ ኧረ ወይኔ።
ጆሮአቸው አንድ አንገታቸው
ወይኔ እሺ፣ የእናቱ ስም ማነው?
የማ ያ ቃል ነግሮኛል እኮ ኢብቲሳ ብሎኛል።
የእናቱ ስም
ኢብቲሳ ብሎኛል።
አውቃችሁ ነው
እያለ አይደል እንዴ እየሰማች አይደል እንዴ?
ኧረ በእግዚአብሔር።
በቃ አንቺ መኝ በቃ ትመን አይደል?
እፉ እኛ እኮ የለም ሌላ ጋጋታ ምናምን ውታ አንፈልግም። ልጅ አለሽ እመኚ በቃ።
በቃ normal ነው።
እነሱን ራሱ እዚህ ደረጃ እንድደርስ ያደረጉኝ እነሱ ናቸው። እነሱን አስቸግሬ ሀሰንን አስቸግሬ ነው
እዚህ የደረሰው እንዴ እንጂ እስካሁን እኮ ይሄ ልጅ አያድግም ነበር እንዴ።
እስከ ዛሬ ግን ደብቀሽናል።
ወይኔ ኤፍሬም፣ እኔ ምን አድርጊ ነው የምትሉኝ? እኔ ልጅ የሚባል ነገር የለኝም። ጌታ በጣም እያናደዳችሁኝ ነው።
ማመን አለማመን እኮ የራስሽ ጉዳይ ነው። ግን እኔ አሁን እያልኩሽ ያለሁት ይሄ ልጅ የጨረሰ ነው። ፓምፐርስ አይፈልግም። ምንድን ነው ሌላው?
ዳይፐር የልብስ ወጪ፣ የጫማ ወጪ
ዳይፐር አይፈልግም። የጫማ ወጪ አይፈልግም። ይሄ የሚያክል ጎረምሳ ላይ እንደውም ካገኘ እድለኛ ነሽ አንቺ። ስለዚህ እሱ ነው የሚያሳድግሽ ማለት ይቻላል። በቃ
ምንድን ነው በቃ
እኮ ማመን ነው ብቻ የሚያስፈልግ፣ ሌላ ምንም ጋጋታ አያስፈልግም።
ኧረ ኤፊ በእግዚአብሔር አንተ እኔን አታገኝም እንዴ? ምን ሆነህ ነው?
እፉ እፉዬ ይኸውልሽ፣ አንደኛ ልጁ 4 ዓመት እድሜ እያለ ነው ለቀሽው የወጣሽው ወደ ውጭ ገብቶሻል። ይህን ታሪክ ከዚህ በፊት ሪች አጫውተኛለች።
ደውልላት።
አንቺ 4 ዓመት ጡት ያጠባሽውን ልጅ ሽምጥጥ ታረጊ shame እንኳን አይዝሽም። 4 ዓመት ሙሉ አጥብተሽ ያሳደግሽውን ልጅ
ወገብህን ደግሞ አትያዝ፣ እሺ? ወገብህን እንዲህ ምናምን አትያዝ።
ተስፋ መቁረጥ አይሰማ። አንዴ አግኝተሃታል። በቃ በቦርሳም ቢሆን ይዛ ውጭ ትሄዳለች።
እኔ ውጭ ማትሰደኝ በቃ።
ምንድን ነው የምትፈልገው?
ቁም፣ እንደዚህ ነይ እስኪ አንቺ ነይ።
እናትነቷን
ኤፍሬም በእናታችሁ ተው፣ እኔ ጨነቀኝ።
እስኪ ዝም በይ አንዴ።
በእናታችሁ
እኔ አስማት አለኝ።
አቀልድ
እጅሽን ልቀቂ፣ እጅሽን ልቀቂ። እየቀለደች ነው እሷ።
ምንድን ነው የምቀልደው?
አቀልድ።
በቃ እመኝ አንቺ ለምንድን ነው የሚቀልደው? እመኝ ልጅሽ አንቺ አይደል እንዴ?
በእናታችሁ ቀልድ ነው እንደያዛችሁት። እስቲ እረፍ እረፍ ኤፍሬም። እንዴ አንተ የነ እስቲ ልቀቅ።
እንዳፈታትሽ እንዳለቃት ንቅንቅ እንዳትል።
እኛ ይኸውልህ ለቀን ሄደ እስከ ቤት ሂድ ቤት እ
ችግር የለም በቃ እነሱ
እኔ እናትህ አይደለሁም። እሺ ለምንድን ነው ቪዲዮ ያመጣችሁት?
ቪዲዮ እንትን ነው ችግር ይቀመጥ። አይ አውሩ እናንተ አውራት አውሩ፣ ለሁለት አውሩ፣ ተማመኑ። አንተ
እኔ እኮ እናትህ አይደለሁም። እኔ ልጅ የሚባል ነገር የለኝም፣ አልወለድኩም። ሲጀምር ከዛሬ ስንት ዓመት በፊት እኔ እዚህ ነበርኩ እንዴ ቡታጅራ?
እሱን ለሱ ጠይቂው ወይ ከአባቱ ጋር አገናኙ ልጁ።
ለቀሽኝ ነው የሄድሽው።
እኔ አባቱ ማነው? እኔ ታውቃለህ ሀሰን ምን አድርጊ ነው የምትሉኝ?
አንቺ 4 ዓመት ጡት ያጠባሽውን ልጅ ሸምጥጠሽ እዚህ ማይሆን ወሬ
እኔ እኮ አሁን ምንም አልፈልግም ከአንቺ።
አብዬ እኔ ምንም ብትፈልግ ችግር የለውም፣ ግን እኔ እናትህ አይደለሁም። እንዴት ነው እንደዚህ ተብሎ ራሱ የሚነገረው? ኧረ በእግዚአብሔር እናትህ እኔ እሺ እናትህን ፈልጌ ላገናኘህ።
እኔ እናቴ ነሽ። ምንድን ነው የምታፈላልጊኝ? እናቴን እንዲህ
አገኘ አይደል? ሁለቴ ያገኛል እንዴ እሱ?
ና እስኪ እኔ እዛ ጋር ላናግር እስኪ አናግራት እስኪ እኔ ልጁንም አዎ እስኪ አናግራት።
ታናግሯለህ?
እፉ በቃ እመኝ፣ እኛ እኮ እመኝ።
በቃ ተረጋጊ። ቆይ እሺ ቀፊ በቃ ቀፊ። እሺ ተረጋጊ አንቺ። ለማንኛውም ተረጋጊ። ቆይ
እረፍ በእናትህ። ወይኔ ይዛ ምን አይነት ቀልድ ጀመራችሁ?
ይኸውልሽ ቤተሰቦቼ እያዩ ነው እና እዛ ውስጥ በጣም ብዙ ሰው ነው የሚያየው። የሚያየው ሰው ምን እንደሚፈልግ ታውቂያለሽ?
በቃ አንተ እንደዛ ከሆነ የፈለገው ልጁ አለ፣ የቪዲዮ ተሰርቷል።
እናቱን የሚያውቅ ሰው ካለ ያገናኙት። እኔ እናቱ አይደለም ሀሰን፣
እኔና ኤፍሬም ካወቅን አንቺ እኔን አታምኚኝም፣ ኤፍሬምን አታምኚውም እንዴ?
እንዴ ምንድን ነው የማምነው? እኔ ራሴ እኔ አላውቅም። እኔ
የወለድሽውን ልጅ አንቺ 4 ዓመት ጡት ያጠባሽውን ልጅ አታምኚም?
ኧረ እኔ አልወለድኩም። ተው በመድኃኒዓለም።
እሺ እሱ እኮ ከአንቺ ጋር ውጪ መሄድ አይፈልግም፣ ብርሽን አይፈልግ። እሱ የሚፈልገው
እኔ መቼ ብሬን ይፈልጋል አልኩኝ?
አይደውልልሽም ራሱ እሱ የሚፈልገው ማለት ነው። አሁን ትቦ ውስጥም ያድራል ምናምን ችግር የለበትም። አንዳንዴ እየደወለ እንድታወሩ ነው የሚፈልገው።
አንተ ካሜራማን በእናትህ ከሆነ ነገር በለው። እኔ ልጅ አይደለም ሀሰን።
አትጨማለቂ። ልጅሽ ልጅሽ ነው እመኝ። ለምን ትጨማለቂያለሽ?
ልጅ አይደለም።
እዛ ውጭ ሀገር የለመድሽው መጨማለቅ እዛ ጨርሽ። እዚህ ልጅ ከሆነ ኢትዮጵያ ውስጥ ምን አለ መሰለሽ፣ ልጅ ከወለድሽ ልጅ ያንቺ ነው ከተባለ ካመንሽ ታምኛለሽ። አለበለዚያ እስራት ራሱ አለው።
እኔ ይሰሩኛ ይሰሩኝ
እ ተሰሪያለሽ።
እኔ ታሰራለሁ።
ልጅ ወልደሽ እዛ ትቦ ውስጥ ለሽ የትም
ልጁ እንዳለው ምንም የእናቴን ሀብት አልፈልግም።
ወይኔ ነው የሚያወሩት እነዚህ?
አስማማኸው?
ነግሬዋለሁ። በቃ ግን
እኔ አሁን ምንም በቃ የእናትነት ፍቅርሽን ነው ፈልገው። እሺ
ወይኔ ጉዴ ፈላ በእግዚአብሔር ኤፍሬም።
እመኚ በቃ እሺ በይው አንቺ።
ኧረ በእናታችሁ ኧረ
እሺ በይው፣ እናትነትሽን ተቀበይ።
በእናትህ ተነስ በእግዚአብሔር። እኔ እናትህ አይደለሁም። ወይኔ ጉዴ በእናትህ ተነሳ ብዬ በእናትህ እሺ በእናትህ
እመኚ በቃ አንቺ ልጁን አታስለቅሽው። አንቺ ልጅሽን አታምኚም እንዴ?
በእግዚአብሔር ተነስ በእግዚአብሔር እሺ ነው። ወይኔ ጉዴ ነው።
እመኚ በቃ አንቺ ለምንድን ነው ማታምኚው?
አሳድጊው በቃ እሱ እኮ ያለው አሳድጊኝ ነው
እንጂ ሌላ ነገር እኮ አላለም። በቃ አንድ ሰው ማሳደግ ያቅትሻል።
እናትህ ናት አትበሉት። እኔ እናቱን እፈልግለታለሁ፣ ግን እኔ እናቱ አይደለሁም። ወይኔ በእናትህ እሺ ና እናወራለን። በእግዚአብሔር ተነስ። እሺ በእናትህ ስሞትልህ ተነስ። በእናትህ ኤፍሬም በእግዚአብሔር ወይኔ ጉዴ ነው።
አንቺ አባቱን አታውቂውም ነው? ቆይ ችግርሽ ምንድን ነው?
እሺ ና ና ና ና ና እሺ፣
ቆይ አይ እኔን አናግሪኝ። እሱን ተይው። አይ እሱን ተይውና እኔ ከኔ ጋር አውሪ። አባቱን አታስታውሽም አባቱን?
ኧረ ወይኔ ጉዴ ነው። ላብድ ነው ኤፍሬም በእናትህ።
እኔ አባቴን አልፈልግም ከነ ያው የእናትነት ፍቅር ብቻ ነው የማየው።
አንተ ልጁ አለቀሰ እኮ በቃ አታልቅስ። በቃ አታልቅስ።
ወይኔ ጉዴ ነው ኤፍሬም በእግዚአብሔር።
አቅፊ ቢያንስ አንቺ አያልቅስ። እሺ አንቺ ህፃን ልጆች አያሳዝኑሽ? ይሄ ህፃን ልጅ አይደል እንዴ?
እሺ በቃ አታልቅስ። እኔ እሺ እናቱ ልፈልግለት።
እናቴ አንቺ ነሽ፣ ሌላ እናቴ የለኝም እኔ።
ወይኔ ጉዴ ነው ኤፍሬም።
ይኸው ከብዷል። ይኸውልሽ እኛ ይኸው እንደዚህ ነው የምንኖረው። ይኸውልሽ እኔ ሁላ ሌላ ሰው አግኝቼ አሁን እናቴ ነሽ ብል ደስ ይለኝ ነበር፣ ግን አይደለም፣ እንደዛ አይደለም። ባይሆን አንቺ እሺ በይና ተቀበይ በቃ። ልጅ በጣም ልጅ ውድ ነገር ነው። By the way ልጅ ወልዶ ደግሞ አጥብቶ መካድ ማለት ደግሞ ከባድ ነገር ነው፣ ወንጀል ነው ሲጀመር። ይሄ ወንጀል ወልደሻል።
አልወለድኩም እኔ አልወለድኩም።
ከየት መጣና ይሄ ልጅ ባስማት?
እኔ እኮ አሁን ምንም ነገር አልፈልግም። ምንም ምንም።
ወይኔ ጌታ ሆይ፣ ኧረ በእግዚአብሔር ኤፍሬም
ምንም ነገር ከአንቺ የሚፈልገው ነገር የለም።
አዎ
የእናትነት ፍቅሩን ብቻ ነው የሚፈልገው። እግርሽ ላይ ወድቆ
እሺ አሁንም አላመንሽም።
ተው
አላመንሽም አሁንም።
ያዛት አንተ እግሯን።
በእግዚአብሔር ተው፣ በእናታችሁ እራሱ
አሁንም አላመንሽም ነው። እሺ አሁንም አላመንሽም።
አንቺ አሁንም
አታምኚም?
አረ አንቺ አረ ሰው ምን ይልሻል? ሰው እግር ላይ ይወደቃል። እግር ላይ እኮ አይወደቅም።
እሺ እኔ በቃ ከኔ ጋር ይኑር። እሺ በቃ ይኑር ካላችሁ ልጅ አይደለም
ይኑር አይደለም እናቴ እንደሆንሽ ብቻ እመኚ።
ችግር የለውም በቃ ችግር የለውም ሀሰን
አመነች አመነች
እኔ ልጅ የለኝም። እሺ የፈለጋችሁትን አድርጉ፣ ግን እኔ ልጅ የለኝም።
አመነች። አንቺ ለቀሽው እንደሄድሽ አመንሽ ማለት ነው።
እኔ ልጅ የለኝም። የፈለጋችሁትን አድርጉ፣ ግን አይገባኝም። እሺ
እንሂድ በቃ እንሂድ።
አዎ አሁን እናትህን አግኝተህ
ና ቪዲዮውን እንደፈለግህ አድርግ። ወደዛ
አይ ነገር ማወቅ አለባቸው ቤተሰቦቼ።
በቃ አመሰግናለሁ።
እሺ እናመሰግናለን።
ሂዱ በቃ አላመንሽም ነው አሁንም አንቺ
አብዬ እኔ ልጅ አይደለም፣ እኔ እናትህ አይደለሁም።
አሁንም አላመንሽም። እነሱ ሴት ልክጂ ነው። ኑ ኑ፣ ኧረ ኑ ኑ፣ እየካደች ነው።
ወይኔ ጉዴ።
ኑ እየካደች ነው።
አንተ ኤፍሬም
ወይኔ ዙሀዴ
አባቴ እኔ እናትህ አይደለሁም፣ ግን እኔ ጋር መኖር ከፈለግ ከእኔ ጋር ትኖራለህ።
እኔ መኖሩ አይደለም የምፈልገው። እኔ ችግር የለብኝም። ውጭ ማድራለሁ። እኔ የእናትነት ፍቅር ነው ያጣሁት። በቃ እናቴ እንደሆንሽ ብቻ ነገር
ኧረ በእናትህ ከአንተ የሆነ ነገር ኤፍሬም
እነሱ አሁን እሺ አላልሽም፣ ልጄን አላልሽኝም።
እኔ እኮ ልጄ ነው አይደለም። እኔ
ካሜራ አለ እኮ እነሱ ባይኖሩ።
ወይኔ ጉዴ ነው። ምን ውስጥ ነው የገባሁት ዛሬ ቀን ግን?
ምን ውስጥም ገብተሽ አይደለም።
አላመንሽም ነው በቃ አትጨናነቂ፣ ተይው፣ ችግር የለም አትጨናነቂ። እናቴ አላመንሽም።
እኔ ከኔ ጋር መኖር ይችላል። እኔ አልወለድኩም።
ከኔ ጋር መኖር አይደለም፣ እኔ ምንም አልፈልግም እኮ ከአንቺ።
እኔ አልወለድኩም። እሺ እኔ እኮ አልወለድኩም። ወይኔ ፒሳም።
እሺ
አንተ ዞር አድርግልኝ ካሜራውን። ዞር በል ወደዛ። አንተ ዞር አድርግልኝ ካሜራውን። ከእኔ ጋር ነው የምትጠላው።
ጓደኞች ጋር ደውይላቸው። እሺ ደውይላቸው፣ የድሮ ጓደኞችሽ ጋር ደውይላቸው፣ ይነግሩሻል። ይኸው ደውይላቸው፣ ደውይላቸው።
አብዬ እኔ አልወለድኩም። ሰው እንዴት ይነግረኛል? እኔ መውለድና ለመውለዴን እኔ አልወለድኩም። እኔ ልጅ የለኝም።
እኔ ልጅ የለኝም። እኔ እንመሳሰላለን እኮ ከና አይደለም ሁሉ ነገራችን ይመሳሰላል። አሁን እሺ አላመንሽም ነበር ልጅ
እኔ አላመንኩም። እኔ እኮ ያልኩት አብዬ እኔ ጋር መሆን ከፈለገ ይሆናል ነው ያልኩት።
አር እኔ መኖር አልፈለገም። እኔ አልኑር ከፈለገ ችግር የለም። ውጭ ማድረግ ነው ችግር የለብኝም። አላመንሽም እናቴ መሆንሽን እ
እኔ እንዴት ልመንሽ? እኔ ልጅ የለኝም። ለምን አልትረዳኝም? እኔ ልጅ የለኝም አይደለም እንደዚህ እንዳልትልቅ ያደረስ ኧረ እኔ ልጅ
እኔ አድጌ ችግር እኔ እኮ አድጌያለሁ። ምንም ነገር ሁሉም ነገር አለኝ። እኔ ሰርቼ ሰርቼ የምኖር ሰው ነኝ። አሁን ችግር የለብኝም።
ኧረ ተው አንተ ካሜራማን ንገረው። እኔ ልጅ የለኝም። እኔ እሺ ምን ኧረ በእግዚአብሔር ወይኔ ጉዴ ፈላ።
እሺ አላመንሽም።
ኧረ ኤፍሬም በእናትህ ተነሳ ብዬ በእናትህ ስሞትልህ። ወይኔ ጉዴ እኔ ምን ውስጥ ነው ያስገቡኝ? እሺ ተነስ በእናትህ። እሺ ቆይ ተነስ እናወራለን። ነገር ደቃ እሺ አቢ በእናትህ ተነስ አባቴ። እናንተ ነው አስነሱልኝ ልጁ።
ይኸው እንደው መጡ። አላመነችም። አሁንም እያሰቀሰችኝ ነበር።
ምንድን ነው የምትፈልጉት ሀሰን? በእግዚአብሔር እኔ ጭንቅላቴ ሊፈነዳ ነው።
ይኸው እነሱ መጥተዋል። በቃ አመኝ።
በቃ አመኝ አንቺ። እሺ
ምንድን ነው ማምናው? እኔ ልጄ እናቴ ትሙት። ይሄን ካሜራ ግን እሰብረዋለሁ።
ለምን
ስነ ስርዓት ያዝበሉት።
ስልኩን ለምን ትሰብሪዋለሽ?
እሺ ስነ ስርዓት
አንቺ ልጁን አምነሽ አትገላገይም? ምን
ምንድን ነው ማምነው? እኔ የሌለኝን ልጅ ኤፍሬም ከመቼ ጀምሮ ነው አንተ?
በቃ የራሷ ውሳኔ እንደፈለግሽ ታድርግ። በቃ ኤፍሬም ካሜራው ይቁምና እንሂድ እኛ። አንተ እናትህን እንዳለቅሽ ስትሄድ ራሱ
እንዳለቅ በቃ አቁመው። እሺ እንዴ ካሜራውን አቁሚው። ልቀቅ።
ጌታ ስነ ስርዓት ያዙ።
እኛ
አሁን ከኔ ጋር ነው የምትጸባችሁ ኤፍሬም፣ እግዚአብሔርን ከኔ ጋር ነው የምትጣሉት።
እነሱ እኮ ምንም አላሉም። እኔ
አቢ እኔ እናትህ አይደለሁም። እኔ እናቱ አይደለሁም።
ስልኩን ኧረ ትሰብሪዋለሽ።
እሺ እኔ እናቱ አይደለሁም።
አሁንም አላመንሽም።
እናትህ አይደለሁም አቢ።
እኔ እናቴን አላውቅም።
እኔ እናቱ አይደለሁም። የፈለጋችሁትን ይዘህ የመጣኸው አንተ ነህ። ከእናቱ
ከእኔ ጋር አይደለም የመጣው። ና ተከተል አንተ እንዳለቅ።
ወይኔ ጉዴ ነው።
አንዴ ቆይ እሺ፣ ካሜራውን እናቆምልሻለን። ከዛ ታምኛለሽ።
እኔ አላምንም። ምንም ማምነው ነገር የለም። ለምንድን ነው ካሜራ የምታቆመው እና ማምነው? ተነስ ና ና ተነስ በእናትህ። ወይኔ